በምን ሂሳብ ነው ኦሮሞ ከእነዚህ ሰዎች ጋር የሚቆመው?
በአማራና በኦሮሞ ሕዝብ መካከል ያለው ግንኙነት የበቅሎ ግንኙነት ነው። ምንም አይነት ፍሬ ሊያፈራ አይችልም። የፋኖ ስምሪት ወለጋ ውስጥ መግባቱን ሲሰማ ምን ይላል? እሱን ነው መስማት የምፈልገው። የሰላም ጥሪ ሊያቀርቡለት የሄዱትን አካላት ገረጋንቲ ላይ እያሰለፈ ሲረሽን የነበረ ቡድን በምንም አይነት መንገድ በኦሮሚያ መሬት ላይ ለኦሮሞ ሕዝብ ሀዘኔታ ይኖረዋል ብሎ የኦሮሞ ሕዝብ የሚያሳየው ቅንነት የለም። ለዚህ ቡድን የሚያሳየው ማጋርነትም የለም። 2 ዓመት ሙሉ ክልሉን እንደ ዳመራ እያነደድሽ እየዞርሹ መጨፈር ተገቢ አይደለም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ አፈወርቅ፣ ዛሬ በሰፊው የአማራ ክልልን ጉዳይ እናነሳለን። በተለይ ደግሞ ትላንትና ይፋ የተደረገው ቢዛሞ የሚል ስያሜ የተሰጠው ወለጋ ላይ የተቋቋመው አዲሱ የፋኖ እዝን በተመለከተ እነሱም የሰጡት መግለጫ አለ። በዛ መግለጫ ላይ ተንተርሰን የቀድሞ ዳሞትና ቢዛሞ የሚባል መጠሪያ ነበረው የሚሉት እነሱ፣ የአሁኑ የወለጋ ክፍለ ሀገር አባቶቻችን አያቶቻችን የመሰረቱት ነው፣ የሰሩት ነው፣ የዛው እኛ ነን በዋናነት ባለቤትነቱ በሚል አገላለጽ እዚህ ቦታ ላይ ስንኖር ተጨቁነን እንደ ሁለተኛ ዜጋ ታይተን እየኖርን ነበረ። ስለዚህ ይህን ጭቆና ለማስቆም ይህንን አደረጃጀት ፈጥረናል የሚል መግለጫ አንድ ዘጠኝ ነጥቦች በመግለጫው የተካተቱበት ጉዳይ አንስተው ይፋ አድርገዋል። ከዚህ ቀደም እንግዲህ እንደምናውቀው በወለጋ ውስጥ ኦሮሞም ተገለዋል። ያው እንደ ከዚህ ቀደሙ እንዳልነው የሚዲያ ሽፋን አለማግኘት ጉዳይ ነው። ነገር ግን የአማራ ተወላጆች በብዛት እዛ አካባቢ ላይ ሞተዋል፣ ሕይወታቸውን አጥተዋል። እንዲሁም በእነዚህ በአክቲቪስቶችና በፖለቲከኞቻቸው ዘንድ ደግሞ የአማራ መቃብር እያሉ ይጠሩታል የወለጋን አካባቢ እና ይህንን ለማስቀረት ነው የተደራጀ ነው ይላሉ። መች ተደራጁ፣ እንዴት ተደራጁ የሚለውን እኒና እነዚህን እልቂቶች እያያያዝን እንመልከት።
ከዚህ በፊትም በተደጋጋሚ ጊዜ በተለያዩ ፕሮግራሞች ላይ አንስተነዋል። በተለይ በወለጋ አካባቢ ጋር ያለውን የትጥቅ ትግል ከቁጥጥር ውጭ እያደረገ ያለው interest ኣቸው የተለያየ የሆነ፣ አላማቸው የተለያየ የሆነ፣ ፍላጎታቸው የተለያየ የሆነ ኃይሎች በዛ አካባቢ ህዝብን target ያደረገ ጥቃት እየፈጸሙ ነው የሚል በተደጋጋሚ ጊዜ ስናነሳ ነበር። ትላንትና ተመሰረተ የተባለው ፋኖ እዝ፣ የወለጋ ፋኖ እዝ ብሎ ራሱን የሚጠራው ቡድን ከዚህ በፊት ሲደርሱ የነበሩ ጥቃቶችን ሲያቀነባብር፣ ሲያደራጅ፣ ሲፈጽም የነበረ ቡድን ነው። ትላንትና ራሱ በይፋ ከዚህ በፊት እንቅስቃሴ ሲያደርግ እንደነበረ፣ በተበታተነ ደረጃም ቢሆን በተለያየ መልኩ እንቅስቃሴ ሲያደርግ እንደነበረ፣ የተለያዩ ራስን የመከላከል ብሎ የሚጠራው አይነት እርምጃዎችን ይወስድ እንደነበረ ይህንን ፋኖ አደራጀን ከሚሉት ኃይል በግልጽ በይፋ ተነግሯል።
አዎ፣ በተለይ ደግሞ ኦነግ ከበረሃ ከመጣ ጊዜ ጀምሮ ነው የተደራጀ ነው። ወደ 5 ዓመት አልፎናል ነው የሚሉት። ጥቃቶቹ ደግሞ ሲፈጸሙ የነበረው በዛው ዓመታት ውስጥ ነው እና የተደራጀ ነው እነዚህን የአማራን ተወላጆች ከጥቃት ለመከላከል ነው ነው የሚሉት። ታዲያ እንዴት ሳይከላከሏቸው ቀሩ?
ምክንያቱም ዓላማቸው በአማራ ክልልም ከአማራ ክልል ውጭም እየተደራጀ ያለው ፋኖ ዋናው ዓላማው ከዚህ በፊት በተደጋጋሚ እንዳልነው የአማራን ሕዝብ፣ ከአማራ ክልል ውጭ ያለውን የአማራ ሕዝብ ለጥቃት በመዳረግ የሚያደርገውን የትጥቅ ትግል legitimize ማድረግ የሚፈልግ ነው እንቅስቃሴ ነው አሁን እየተደረገ ያለው። ለምሳሌ አማራ ክልል ውስጥ ያለው ፋኖ በተለያየ ጊዜ የሚሰጣቸው መግለጫዎች፣ በተለያየ ጊዜ የሚስባቸው የፖለቲካ ካርታዎች፣ በተደጋጋሚ ጊዜ የሚያደርጋቸው እንቅስቃሴዎችና የሚሰጧቸው ማብራሪያዎች ወይም ንግግሮች ወይም ቃለመጠይቆች በተቻለ መጠን ዓላማቸው ከክልሉ ውጭ፣ በክልሉ ውስጥም ሆነ ከክልሉ ውጭ ያለውን አማራ የሚባለውን ማህበረሰብ ለጥቃት ተጋላጭ እንዲሆን የሚቀሰቅሱ ናቸው። ስለዚህ እነዚህ ሰዎችም ዓላማቸው የአማራን ሕዝብ ከጥቃት መከላከል አይደለም። እነዚህ ሰዎች ዓላማቸው የአማራ ሕዝብን ለጥቃት በማጋለጥ የፖለቲካ ፍላጎታቸውን፣ የትጥቅ ትግላቸውን legitimize ማድረግ ነው። ወይም ደግሞ ህጋዊ መሰረት ወይም ደግሞ ህጋዊ ጥያቄ እውነት የሚመስል ነገር ይኸው አማራ እዚህ ቦታ ጋር እየተጨፈጨፈ ነው። ጨፍጫፊውም ራሳቸው በተደጋጋሚ ጊዜ ከዚህ በፊት ህይወታቸው ያለፈው የአማራ ክልል የብልጽግና ፓርቲ ቢሮ ኃላፊ የነበሩት አቶ ግርማ የሺጥላ በተደጋጋሚ ጊዜ የሚገሉት ናቸው እየቀረጹ ማስረጃ ብሎ የሚያቀርቡልን የሚል ንግግር ማድረጋቸውን አስታውሳለሁ። ስለዚህ በተለያየ በክልሉ ውስጥም ሆነ ከክልሉ ውጭ የሚደረጉ የግፍ ግድያዎችን በቪዲዮ ጭምር ተግባሩ ሲፈጸም፣ ተግባሩ ሲቀነባበር detail የሆነ የቪዲዮ record አምጥተው ይኸው አማራ ከክልሉ ውጭ እንደዚህ እየሆነ ነው፣ እኛ የምንታገለው ይሄ እንዳይሆን ነው ብሎ ለማሳየት የሚያደርጉት ጥረት ነው። ይሄ ግን ከዚህ በፊት በኦሮሚያ ክልል ውስጥ ሲደረጉ የነበሩ ማንነት ተኮር የነበሩ ግድያዎች በተደጋጋሚ ጊዜ ብለናል እኛ በኦሮሚያ ክልል ውስጥ በኦሮሚያ ክልላዊ መንግስት ወይም ደግሞ በፌዴራል መንግስቱና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል በሚደረጉትን ጦርነቶች ተከትሎ የሚደርስ የሲቪሊያን እልቂት ወይም ደግሞ የዜጎች መጎዳት፣ የአካል መጉደል ወይም ደግሞ የህይወት ማጣት አማራን ብቻ target ያደረገ አይደለም። በዚህ ጦርነት ውስጥ ጉዳት እየደረሰበት ያለው ማህበረሰብ በዛ አካባቢ የሚኖረው ማህበረሰብ ነው። ይህ ማህበረሰብ ደግሞ በሃይማኖት ኦርቶዶክስም ሙስሊምም ሊሆን ይችላል፣ በማንነት አማራም ኦሮሞም ሊሆን ይችላል። ስለዚህ በ civilian ላይ እየደረሰ ያለው ግድያ ማንነት ተኮር አይደለም፣ ሃይማኖት ተኮር አይደለም። በየትኛውም በጦርነት ቀጠና ውስጥ እንደሚኖር ማህበረሰብ ከየትኛውም ወገን የሆነ ማህበረሰብ የህይወት ዋጋ የአካል ዋጋ ይከፍልበታል። ግን ማንነት ተኮር የሆኑ ግድያዎች ለራሱ የ political capital እየተጠቀመ ያለው ኃይል ግን እነዚህን ማንነት ተኮር የሆኑ ግድያዎችን እየፈጸመ እንደሆነ በተደጋጋሚ ጊዜ አንስተናል። ስለዚህ ትላንትና እነዚህ ሰዎች መሰረትን የሚሉት ወይም ደግሞ ተሰባሰብን፣ ከዚህ በፊት ተበታትነን ነበረ፣ የምንፈልገውን ዓላማ ልናሳካ አልቻልንም ተበታትነን። ስለዚህ አሁን የበለጠ የምንፈልገውን ዓላማ ለማሳካት ግድ መሰባሰብ ስላለብን እየተሰባሰብን ነው። ያልተሰባሰባችሁ ተበትናችሁ የፋኖ እንቅስቃሴ በኦሮሚያ ክልል ውስጥ ወይም ደግሞ በወለጋ አካባቢ እያደረጋችሁ ያላችሁ ኃይሎችም ደግሞ ኑና ተቀላቀሉን እያሉ ነው።
በሻለቃ ደረጃ ነበርን፣ አሁን ነው ወደ እዝ የመጣ ነው ነው የሚሉት።
ስለዚህ ከዚህ በፊት ሲደረጉ በኦሮሚያ ክልሉ ሲደረጉ የነበሩ ማንነት ተኮር የሆኑ ግድያዎችን ኦሮሞ በኦሮሞነቱ፣ አማራ በአማራነቱ ሲደረጉ የነበሩ ግድያዎች ውስጥ ይህ ስብስብ እጁ አለበት ማለት ነው። አንደኛ ዓላማው ይሄ ነው። አንደኛ already እጁ አለበት ብቻ ሳይሆን አሁንም የተሰባሰቡበትም ከዚህ በፊትም ሲፈጽሙ የነበረው ዋነኛ ነገር አማራን በማንነቱ የሚጠቃባት ኦሮሚያ ክልል መፍጠር ነው። በቀጥታ ራሳቸውም ጥቃት ያደርጋሉ፣ ራሳቸው ጥቃት ያቀናብራሉ። ጥቃት ማድረግ በማይችሉባቸው ቦታዎች ደግሞ ህዝቡን ለጥቃት የሚያጋልጥ የፖለቲካ ቅስቀሳ ያደርጋሉ። ስለዚህ አንደኛው ትላንትና ያደረጉት ነገር ይሄንን ነው። ሁለተኛው ነገር ደግሞ ይህንን እዝ ከማን ጋር ሆኖ መሰረቱት ነው። ማን ነው ይህንን እዝ የመሰረተው? ለእኔ በተደጋጋሚ ጊዜ ስንለው የነበረው ከጎጃም የአማራ ህዝብ ጥያቄን የአማራ ህዝብን ጥያቄ እናስመልሳለን የሚሉ ፋኖ ነን ባዮች ወደ ኦሮሚያ ክልል እየተሻገሩ ጥቃት ይሰነዝራሉ። ስለዚህ በጎጃምና በወለጋ መካከል ያለ የድንበር ግንኙነት ይህንን የኦሮሚያ ክልል ወለጋ አካባቢ ያለውን የትጥቅ ትግል መፍትሄ እንዳይሰጡ አድርጎታል። ምክንያቱም interest ኡ የተለያየ ነው። አሁን በዚህ በወለጋ እዝ ስም የሚመጣው የአማራ ፋኖ አለ ማለት ነው፣ የጎጃም አማራ ፋኖ። ምክንያቱም እነዚህን ቡድኖች በማቋቋም፣ በማደራጀት፣ በማሰልጠን፣ በማስታጠቅ በመግለጫው ምስጋና የቀረበለት የጎጃም አማራ ፋኖ እዝ ነው የሚባል ነገር ነው።
አቶ አስረስ ማረ አንድ ቆይታ አድርገው ነበር። የእሳቸውን ጉዳይ ወደ ኋላ አነሳዋለሁ ብዬ ነበር። ካነሳው ግን እዚሁ ጋር ዘግተነው እንለፍ። ከጋዜጠኛው የቀረበላቸው ጥያቄ ነበረ። አዲስ እዝ ቢዛሞ የሚባል እዝ ተደራጅቷል ወለጋ ውስጥ። ስለዚህ የሚያውቁት ነገር አለ ወይ ሲባል ብዙ የሚያውቁት ነገር እንደሌለና ለወደፊት ደግሞ አላማችን አንድ ስለሆነ አማራን መጠበቅና የአማራን ሕልውና ማረጋገጥ ስለሆነ በጋራ እንሰራለን ብለው እንደማያውቋቸው አድርገው ነው ሲያወሩ የነበረው።
አንቺ የምትያቸው አርበኛ አስረስ ማረ የአማራ ፋኖ በጎጃም ምክትል ሰብሳቢ ናቸው። የዚሁ የአማራ ፋኖ በጎጃም የቀጠና ትስስር መምሪያ ኃላፊ የሆኑት ደግሞ ፋኖ እየቆየ ሞላና የዚሁ የአማራ ፋኖ በጎጃም በአመራር የሆነው ፋኖ ጥላሁን አበጀ በዛ አካባቢ ተገኝተው እነዚህን ሰዎች የማደራጀት ስራ እንደነበሩ ሲሰሩ እንደነበረ የተለያዩ ማስረጃዎች አሉ፣ እየተነገሩ ያሉ መግለጫዎቹም ላይ እየተካተቱ ምስጋናም እየቀረበላቸው ነው። እንዴት ምክትል ሰብሳቢው አላቅም ብሎ ለመካድ የሚሞክሩት ግን የመምሪያው የቀጠና ትስስር የፋኖ በጎጃም የቀጠና ትስስር ኃላፊ የሆነው ሰውዬ ደግሞ እዛ ሄዶ ቦታው ድረስ ሄዶ ይህን እያደራጀ ነው። ስለዚህ ዋናው ዓላማው ምንድነው? በባለቤትነት ይህንን የወለጋን ፋኖን በባለቤትነት የመሰረተው በባለቤትነት ለዓላማው መጠቀሚያነትም ሊጠቀምበት ያስበው የአማራ ፋኖ በጎጃም የሚባለው ቡድን ነው ማለት ነው። ሁለተኛው በዚህ መግለጫ ላይ የቀረበ ጥሪ አለ። አሁን ለምሳሌ ከዛ አካባቢ ከጎጃም አካባቢ የተፈናቀላችሁ በተለያየ ምክንያት የተፈናቀላችሁና ወደ አማራ ክልል ሄዳችሁ በተለያዩ መጠለያ ጣቢያዎች ወይም ደግሞ ካምፖች ውስጥ ያላችሁ የአማራ ወጣቶች ወደ አካባቢያችሁ ተመልሳችሁ ትግሉ እንድትቀላቀሉ ይላል። ይሄ ምን ማለት ነው? በተፈናቃይ ስም በዚህ ተግባር ውስጥ በአማራ ክልል ውስጥ ከፍተኛ የሆነ የሰብአዊ መመሰቃቀልን ሲፈጥሩ የነበሩ፣ የሰብአዊ ውድመትን ሲያስከትሉ የነበሩ፣ የመሰረተ ልማት ውድመትን ሲያስከትሉ የነበሩ ራሳቸውን የአማራ ፋኖ በጎጃም ነን የሚሉ ወጣቶች በተፈናቃይ ስም ወደ ወለጋ ይመጣሉ ማለት ነው። ከዛ ያንን እዛ ሲፈጥሩት የነበረውን ቀውስ ወደ ኦሮሚያ ክልል ማሻገር ይችላሉ ማለት ነው። የታሰበው ዓላማ አንደኛው ይሄ ነው። ሁለት ደግሞ እዚህ ጋር በግልጽ መነገር ያለበት በተደጋጋሚ ጊዜ ከአማራ ፋኖ ጋር እንሰራለን፣ ለመስራት እንቅስቃሴ እያደረግን ነው፣ በአማራ ፋኖን የፖለቲካ እንቅስቃሴ የሚደግፉ ሚዲያዎች ሳይቀሩ ከኦላ ወይም ደግሞ ከኦሮሞ ነጻነት ሰራዊት አባላት ጋር ንግግር እያደረጉ እንደሆነ በተደጋጋሚ ጊዜ ሲዘግቡ ነበር። ስለዚህ ይሄ ደግሞ maybe ከኦሮሚያ ክልላዊ መንግስት ጋር በጃልሰኝ ይመራ የነበረው የኦሮሞ ነጻነት ሰራዊት አባላት እጃቸውን እየሰጡ መምጣታቸው ወይም ደግሞ ወደ ሰላም ስምምነት መምጣታቸውና በሰላም ለሰላም ሲሉ ትጥቅ እያወረዱ መሆናቸው የኃይል መሳሳት አስከትሏል ኦላ ላይ። ይህንን የኃይል መሳሳት አይ ለመሸፈን ድጋፍ ለማድረግ የአማራ ፋኖ በጎጃም ወደዚህ ቀጠናም እየገባ ሊሆን ይችላል። በማድጋፍ በኦሮሞ ነጻነት ሰራዊት ድጋፍም ጭምር። ስለዚህ እኔ እስከሚገባኝ ድረስ አንደኛው የአማራ ፋኖ በጎጃም የሚባለው ስብስብ በአማራ ክልል ውስጥ ያደርስ የነበረውን ውድመትና በአማራ ክልል ሲቪሊያኖች ላይ፣ ንጹሐን ላይ ሲያደርስ የነበረውን እልቂት ወደ ኦሮሚያ ክልል ለማሻገር ያደረገው እንቅስቃሴ አካል ነው። ይሄ ከዚህ በፊት በኦሮሚያ ክልል ውስጥ ሲደረጉ የነበሩ ማንነትና ሃይማኖት ተኮር የነበሩ ግድያዎችን ሲያስፈጽም የነበሩ አካላት አሁን ወደ ሰገባቸው ገብተው በትክክለኛ ማንነታቸው እየመጡ መሰባሰባቸው በአንድ በኩል opportunity ነው። በቃ ከዚህ በፊት ተበትኖ ሲንቀሳቀስ የነበረው ራሱን በማንነቱ ገልጿል። አሁን ዓላማው ግን ያንን እልቂት ያንን ውድመት ወደ ኦሮሚያ ክልል ማሻገር ነው። ይህንን ለማሻገር ደግሞ ምቹ area ወለጋ ነው። ምክንያቱም ወለጋ በሁለት የኦሮሞ ኃይሎች መካከል ጦርነት እየተካሄደ ያለበት area ነው። በኦሮሞ ሕዝብ ላይ ከፍተኛ ሰቆቃና እልቂት እየደረሰበት ያለበት area ነው። ስለዚህ እዛ አካባቢ ላይ መግባትና በዚህ ጦርነት ውስጥ መሳተፍ አንደኛው ዓላማቸው ነው። ስለዚህ ይህን ዓላማቸውን ደግሞ በቀጥታ የአማራ ፋኖ በጎጃም በሚል ስም ሳይሆን የዳቦ ስም አውጥተውለት የአማራ ፋኖ በወለጋ በሚል የሌላ በየድርሳን ላይ ተቀምጦ የነበረ ስሞችን ሰብስበሽ አምጥተሽ ከዛ በኋላ ስም ታወጭለታለሽ ማለት ነው። ከዛ ለማጠናከሪያ ደግሞ የሚመጡ ወጣቶች ደግሞ በተፈናቃይ ስም ከዚህ በፊት እዚህ አካባቢ ነዋሪ ነበሩ እየተባለ በተፈናቃይ ስም ሊመጡ ማለት ነው። የአማራ ሕዝብ ከወለጋ ጋር ያለው ትስስር ከ1967 እስከ 1970 በነበረው ከሰፈራ ጋር ተያይዞ በኢትዮጵያ ውስጥ ተከስቶ የነበረውን ድርቅ ተከትሎ የወቅቱ የነበረው የደርግ መንግስት ከፍተኛ ቁጥር ያላቸው በተለይ ደግሞ ከሰሜናዊ ወይም ደግሞ ከወሎ አካባቢ ከፍተኛ ቁጥር ያላቸው በማንነታቸው አማራ የሆኑ ሰዎችን እዛ አካባቢ አምጥቶ ማስፈሩ ይታወቃል። እነዛ አርሰው ጥረው ይኖሩ የነበሩ አማሮች እዛ አካባቢ ሀብት አፍርተዋል፣ ወልደዋል፣ ብዙ ብዙ ነገር አሳልፈዋል። ክፉም ደግም ከዛ ህዝብ ከዛ ማህበረሰብ ጋር ብዙ ነገር አሳልፈዋል። ይሄ መግለጫ ግን ሲጀምር የሚለው ምንድን ነው? ሲጀምር የሚለው ከኋላ ታሪክ ወደ 450 ዓመት ታሪክ ጀምሮ ብዙ መከራ ብዙ እልቂት ሲደርስባቸው እንደነበረ፣ ከቅርብ ጊዜ ወዲህ ደግሞ በከፍተኛ ደረጃ ማንነት ተኮር የሆነ ጥቃት ሲደርስባቸው እንደነበረ፣ አንድም እዛ አካባቢ ላይ ችግር ዘመንን ማሳለፋቸውን እንኳን እዛ አካባቢ ያለው ማህበረሰብ በችግራቸው ጊዜ ተቸግሮ በደስታቸው ጊዜ ተደስቶ አብሯቸው ማሳለፉን እንኳን አንድም acknowledge ያደረገ መግለጫው አካል የለም። ይሄ ዓላማው ግልጽና ግልጽ ነው። እነዚህ እዛ አካባቢ ጋር ያሉ የአማራ ማንነት ያላቸው እንደ ማንኛውም ኦሮሞ የክፉ ዘመንን ከኦሮሞ ሕዝብ ጋር እያሳለፉ ያሉ ሰዎችን ለጥቃት መጋለጥ ነው። በወለጋ ብቻ አይደለም። በጥርጣሬ ኦሮሞ ማየት ይጀምራል። በእኔ ጉርብትና ውስጥ፣ በእኔ አካባቢ ውስጥ እየኖሩ፣ በእኔ ክልሌ ውስጥ እየኖሩ ወለጋ ላይ ፋኖ ብለው ካደራጁ ነገ መጥቶ ሌሎቹም ላይ ሊያደራጁብኝ ይችላል ብሎ ሌሎች አማራዎችን በጎሪጥ እንዲመለከት ይሄንን ማድረግ ነው ዓላማው። በተደጋጋሚ ጊዜ ተሞክሯል። በሃይማኖት ይሄንን ለመቀስቀስ፣ በማንነት ይሄንን ለመቀስቀስ፣ በፖለቲካ አተያይ ይሄንን ለመቀስቀስ፣ በተለያየ ሽፋን በኦሮሞነት ሽፋን ሁሉ ኦላ ውስጥ እየተገባ እንደዚህ አይነት ነገሮች እንዲቀሰቀሱ ጥረት ተደርጓል። አሁንም ዓላማው ከዛ የዘለለ አይደለም። ትልቁ ነገር ምንድን ነው? ይሳካል ወይ ከተባለ የሚሳካ ነገር አይደለም።
ጥፋት ግን ሊያስከትል ይችላል።
ከዚህ በፊትም ጥፋት እያስከተለ ነው። ማለት ህዝቡ እንደ ህዝብ ተነስቶ፣ ኦሮሞ እንደ ኦሮሞ ተነስቶ በአካባቢው ላይ የሚኖሩ ማንነት ተኮር የሆነ ጥቃት ያደርሳል ብዬ አላስብም። በዚህ በእነሱ ቅስቀሳ በእነሱ ደረጃ የሚያስብ ህዝብ ስላልሆነ ከዚህ በፊትም ከነዚህ ሰዎች ጋር ተዋዶ ተዋልዶ አብሮ ይኖር የነበረ ህዝብ ነው። ግን እነሱ በተደጋጋሚ ጊዜ ይሄንን ህዝብ እንዴት ነው መሳል ይፈልጉ የነበረው? እቺ የቤዛምን ታሪክ ከየት እንደመጣች እናውቃታለን። እነ ተክሌ ሻው ምን ሲሉ እንደነበር እኮ ሰምተናል። ወለጋ ቤዛምን ነው ከሌ ከሌ ነው እየተባለ ስም እየወጣላት የአማራ ህዝብ ከአማራ ክልል ውጪ ይኖር የነበረውን የአማራ ህዝብ ለጥቃት ማጋለጥ ትልቁ የቤት ስራቸው አድርጎ ሲሰሩበት እንደነበር እናውቃለን። በተደጋጋሚ ጊዜ እዚህ ቤትም ሰርተናል። ለምሳሌ በአማራና በኦሮሞ ህዝብ መካከል ያለው ግንኙነት የበቅሎ ግንኙነት ነው፣ ምንም አይነት ፍሬ ሊያፈራ አይችልም ተብሎ በአደባባይ እየተነገረ እነዚህ ሰዎች የፋኖ ውክልና የላቸውም ሲሉን የነበሩ ሰዎች አይደለም፣ እነዚህ የፋኖ ዓለም አቀፍ አስተባባሪ ኮሚቴዎች ናቸው፣ ተራ ግለሰቦች አይደሉም። ፋኖ የሚመራበትን መርህ ነው እየነገሩን ያሉት። ስለዚህ በማንኛውም መንገድ በኦሮሚያ ክልል ውስጥ አማራ የማይኖርበት፣ ኦሮሚያ ለአማራ graveyard ስለሆነች graveyard እንድትሆን ግን ይፈልጋሉ። ለአማራው ኦሮሚያ የውድመት ቀጠና አይደለችም፣ የሚሞትበት ሳይሆን የሚለማበት ከተማ ነው። ወለጋ ውስጥ ብዙ ሀብት ያፈሩ አማሮች አሉ። ብዙ እንደ ማንኛውም ኦሮሞ አርሰው የሚኖሩ አማሮች አሉ። ወለጋ ውስጥ ብቻ ሳይሆን መላው ኦሮሚያ ውስጥ እነዚህ በሰላም ወጥቶ መግባታቸው፣ በሰላም ሰርተው መብላታቸው፣ በሰላም ሀብት ማፍራታቸው የእግር እሳት የሆነባቸው ኃይሎች አሉ። ምክንያቱም ይህንን ስቃይን capitalize ማድረግ የለመዱ፣ በስቃይ ውስጥ ሀብት ማፍራት የለመዱ፣ ሄዶ ሄዶ መግለጫው መጨረሻ ላይ በውጭ የምትኖሩ ዲያስፖራዎች ብሎ ነጠላ ከመዘርጋትና ጃንጥላ ከማዘቅዘቅ አልተቆጠበም። ምክንያቱም በህዝብ ስቃይ ላይ ሀብት ማፍራት ነው ዓላማው።
ያው የርስት ጉዳይ በብዛት ሁሉም ቦታ ላይ ርስት እንዳላቸው ነው የሚያነሱት። በትግላቸውም ስናይ ወለጋ የአባቶቻቸው ርስት እንደሆነና ኦሮሞም እዛ ጋር መጤ እንደሆነ፣ በእርግጥ ኦሮሞ እንደ ሀገርም መጤ ተብሎ ነው በእነሱ አንደበት የሚጠራው። መተከልም እንደዚሁ እንግዲህ ቀጣይ ስጋት ልትሆን ትችላለች። እንደዚህ ደግሞ መተክል እዝ የሚል ደግሞ ነገም ይመጣል የሚሉ ሀሳቦች ትናንትና ጀምሮ ሲንሸራሸሩ ነበረ። በተለይ ደግሞ እንደዚህ አይነት ጥቃቶች ቀደም ሲል ሲፈጸሙ የነበሩት አማራን እዛ ቦታ ላይ ተጠቅተሃል፣ ተገልሃል፣ እንደ መጤ ታይተሃል እና ቦታው ያንተ ስለሆነ ተነስተህ ታገል ለማለት ወለጋን ወደ ራሳቸው የመጠቅለል፣ መተክልንም ወደ ራሳቸው የመጠቅለል ለመጠቅለል የሚደረግ የትግል ስልት አድርጎ ሲጠቀሙበት እንደነበረ ብዙዎች ያነሱ ነበርና ብዙም ትኩረት አልተሰጠውም በጊዜው። አሁን አይን ያወጣ አልመሰለህም? በተለይ ደግሞ እንግዲህ ከርስት ጋር ተያይዞ ያው የአባቶቻችን ርስት ነው፣ ከ450 ዓመት ጀምሮ እዚህ ቦታ ላይ ባለቤት ነን ብሏል። አስረስም ይሄን ብሎታል። ወለጋ እኛ ባለቤቶች ነን እንጂ መጤዎች አይደለንም። እኛ ብቻ ሳንሆን ሌሎች አባቶቻችን አያቶቻችን እዛ ቦታ ላይ መስርተው ሲኖሩ የነበሩ ስለሆኑ የራሳችን ርስት ነው የሚል ነገር ተናግሯል። እሱም እንዲሁ ንጉሴ ዋለልኝ የተባለም አንድ የወለጋ እዝ ሰብሳቢ የፋኖ አባልም ይህንኑ አረጋግጧል። እነዛ ሁሉ እልቂቶች ሲደረጉ የነበሩት የማንነት ነገርን ወለጋን ወደ ራሳቸው ለመጠቅለል የሚደረግ ሩጫ ነው የሚለውን አሁን ማረጋገጫ አይሰጠውም ይሄ ነገር?
ከዚህ በፊት ይሄ በአማራ ክልል ውስጥ ያለው የትጥቅ ትግል ሲነሳ ዓላማው ከአማራ ክልል ውጭ የሚኖረው አማራ ለከፍተኛ ጥቃትና ለከፍተኛ ሰቆቃ፣ ለከፍተኛ እልቂት፣ ለከፍተኛ መፈናቀል ተዳርጓል ብሎ ነው የሚነሳው። ከዛ ያንን መሰረት አድርጎ የተነሳው ትጥቅ ትግል ደግሞ በክልሉ ውስጥ የሚኖረውን አማራ መነሻው ከነበረው ምክንያት በባሰ እልቂት፣ ለባሰ መፈናቀል፣ ለባሰ ውድመት ነው የዳረገው። ስለዚህ አሁን በክልሉ ውስጥ ያለው አማራን ለመቀስቀስ ምንም አይነት እንትን ልታመጭለት አትችይም። ምክንያቱም ከክልሉ ውጭ የሚኖረውን አማራ እያለቀ ነው፣ እልቂት እየተፈጸመበት ነው፣ ዘር ማጥፋት እየተፈጸመበት ነው ብለሽ ደግፎሽ እሺ ትጥቅ ትግል ጀመርሽ። ምን አመጣሽለት ሲባል እልቂት። የት ድረስ? ቤቱ ድረስ። በሰላም ወጥቶ ይኖርበት፣ በሰላም አርሶ ይበላበት፣ በሰላም ነግዶ ይኖርበት ይተዳደርበት የነበረው፣ በሰላም ልጆቹን ትምህርት ቤት ይልክበት የነበረውን ክልል እንዳይሆን አደረግሽበት። ስለዚህ አሁን ከዛ የበለጠ እልቂት ማምጣት አለብሽ የአማራን ሕዝብ የአንቺ ትጥቅ ትግል ደጋፊ ለማድረግ። ምክንያቱም አንድ ቀን ሁለት ቀን ሕዝብ በተለያየ ምሬት በተለያየ ምክንያት ሕዝብ ሊደግፍ ይችላል። እየዋለ እያደረ ሲሄድ፣ የሚደረገው ትግል ዋጋ እያስከፈለ ሲሄድ፣ ከዛ የሚከፍለው ዋጋ ደግሞ ደረሰብህ ከምትይው ጥቃት የበለጠ ሲሆን okay በክልል ውጭ የነበረ አማራ ይገደላል ብላችሁኝ እዚህ ውስጥ ይህን ትጥቅ ትግል እንትና እዛ ያለውን አላስቆመም። እናንተ የምትሉት ጥቃት ቆሟል አልቆመም። ስለዚህ ያም አልቆመም፣ ተጨማሪ ግን እኔም ቤቴ ድረስ አመጣችሁልኝ ብሎ ድጋፉን አንስቶ ነበር። አሁን ይሄንን ህዝብ እንደገና ወደዚህ ወደ እነሱ ወደሚያደርጉት ትግል re-engage ማድረግ የሚቻለው ሌላ የከፋ ጥቃት፣ አማራ ማንነት ወይም ደግሞ ሃይማኖት ተኮር የሆነ ጥቃት ምክንያቱም ለዛ ነው ኦርቶዶክስነትን በተቻለ መጠን ወደ ራስ ለመጎተት። በኮሪደር ልማቱን አንስቶ ሲወያዩ ምንድን ነው የሚያነሱት? አዎ፣ በከተማው በካዛንቺስ፣ በአራት ኪሎ፣ በፒያሳ አካባቢ በጣም ተጨናንቆ ይኖሩ የነበሩ ለኑሮ ምቹ ያልሆኑ ቦታዎችን ለማጽዳት ተብሎ የዘር ማጽዳት እየተፈጸመ ነው ይባላል። ለኑሮ ምቹ ያልሆነ environment ውስጥ የሚኖረው አማራ ብቻ ነው ብሎ ለማቅረብ፣ በድህነት ውስጥ የሚኖረው አማራ ብቻ ነው። ስለዚህ ድሃ ተኮር አይደለም ኮሪደር ልማቱ፣ ድሃ ለማጥፋት ነው። ድሃ ለማጥፋት ድሃ ደግሞ ስታጠፊ ደግሞ ማንነት ተኮር የሆነ ጥፋት እየፈጸምሽ ነው ብለሽ ለማቅረብ ትሞክሪያለሽ። የጨረቃ ቤቶች ምናምኖች ምናምኖች ስታፈርሺ እንዴ ይሄ እኮ የአማራን ቤቶች እኮ ለማፍረስ ነው። የጨረቃ ቤት አማራ ብቻ የሚገነባ ይመስል ማለት ነው። ስለዚህ እያንዳንዱ የሚያቀርቧቸው ስራዎች ከክልሉ ውጪ አማራ ክልል ውስጥ ካለው አሁን እልቂት፣ ካለው መፈናቀል፣ ካለው የመሰረተ ልማት ውድመት፣ ካለው የመንግስት አገልግሎት መቋረጥ በባሰ ደረጃ እልቂቶችን ወደ ሌሎች ክልሎች፣ አንቺ እንዳነሳሽው ለምሳሌ ሌሎች ክልሎች አማራን በጥርጣሬ ማየት እንዲጀምሩ፣ መተከል ላይ ለምሳሌ ተመሳሳይ እይታ ሊፈጠር ይችላል። ወለጋ ላይ ተመሳሳይ እይታ ተፈጥሯል። Then ኦሮሚያ ወለጋ ላይ ይሄ ነገር ሲጀምር እኔ ጋር አልደረሰም አርሲ፣ እኔ ጋር አልደረሰም ሸዋ ላይ ያለው፣ እኔ ጋር አልደረሰም ኢሉባቦር ያለው፣ እኔ ጋር አልደረሰም እያለ አይደለም ያይሽ። እነሱ የሚፈልጉት በጥርጣሬ እንዲታይ ነው አማራው። ይህ አማራ እኮ ነገ ተደራጅቶ እኮ ፋኖ ነኝ ብሎ ይመጣል ብሎ በጥርጣሬ ውስጥ መተያየቱ በራሱ ለእነሱ political capital ግብአት መሆኑ ነው። ስለዚህ የኦሮሞ ሕዝብም ሊያውቀው የሚገባው አንድ ነገር፣ እነዚህን ሰዎች የሚሉት ነገር እንዳይከሰት ከተፈለገ የኦሮሞ ሕዝብ ከዚህ በፊት በነበረው ደረጃ ከጥርጣሬ እርስ በርስ ካሉ ጥርጣሬዎች ወጥቶ እነዚህ ሰዎች የሚፈልጉትን መንሳት ያስፈልጋል። የሚፈልጉት ነገር ምንድን ነው? አማራ በጥርጣሬ የሚታይበት ክልል ኦሮሚያን የአማራ የሚፈልጉት በኦሮሚያ ውስጥ አማራው በጥርጣሬ እንዲታይ የሚፈልጉት፣ በቤኒሻንጉል ውስጥ አማራው በጥርጣሬ እንዲታይ እና በጥርጣሬ ብቻ ሳይሆን ደግሞ ለጥቃት እንዲጋለጥ ነው የሚፈልገው። ተደጋጋሚ ጊዜ እየተደረገ ያለው ኩርኮራ ዋናው ዓላማው ይሄ ነው። በቃ አማራ ተኮር የሆነ ጥቃት ህዝባዊ በሆነ ደረጃ እንዲፈጸም፣ ከዛ ያንን እያሳየሽ ድጋፍ ለማሰባሰብ፣ ምክንያቱም የድጋፍ እንትኑ እየተሟጠጠ ይመስለኛል። ትላንትና ከትላንት ወዲያ ሰልፍ ተጠርቷል ተብሎ ለቅሶ ላይ ነበሩ፣ ሰልፉ እንዲስተጓጎል። ይህ ሰልፍ ከመካሄዱ አልተስተጓጎለም። ስለዚህ ዋናው ነገር በአማራ ክልል ውስጥ እያጡት ያለውን ድጋፍ ሌላ ጥቃት ለሌላ ጥቃት አማራውን በማጋለጥ ዳግም ለማግኘት የሚደረግ ርብርብ ነው አሁን ብዬ ነው የማስበው።
የኦሮሞ ነጻነት ሰራዊት ክንፍ የሆነው በጃል ሰኚ የሚመራው ጦር መግባት ከጀመረ በኋላ፣ ከመንግስት ጋር ስምምነት ላይ ከደረሰ በኋላ በጣም ብዙ ነገሮችን እየታዘብን ነው እዛ አካባቢ። መጀመሪያ ኦላ እንዴት ይሳል ነበር እዛ? አጠቃላይ የኦሮሞ ሕዝብ በምን መንገድ ነበር ሲገልጹት የነበረው? አሁን ልክ የእነሰኚ ከገቡ በኋላ ደግሞ ከነመሮ ጋር ያለውን ግንኙነት ለማጠናከርም ለማዳበርም፣ ያው ግንኙነት እንዳላቸው አድርጎ ነው የሚያነሱት። ያለውን ግንኙነት ለማጠናከር እነሰኚን የማጣጣልና የመንግስት ሸኔ ብሎ የሚጠራቸው ብሎ በመጥራት ሁሉ ሲያንኳስሱ ነበረ። አሁን ደግሞ በዚህ መግለጫ ላይ ስናየው አንድ ነጥብ አንስቷል። የኦሮሞ ሕዝብ ትግላችን በአዎንታ ተመልክተህ ከጎናችን እንድትቆም ጥሪ እናስተላልፋለን ይላል። እነሱ ኦሮሞን እንዴት ይስሉታል? ዛሬ ኦሮሞ ምን አግኝቶ በዓላማ አንድ አይደሉም። ኦሮሞን በምን መንገድ እንደሚገልጹ በደንብ እነሱም ያውቁታል። ሲሉት የሚውሉት ነው። ማንም ገብቶም የሚያየው ነው። እኛ ለጥላቻ ለምናምን አይደለም። የትኛው ኦሮሞ ነው ከእነሱ ጋር የሚቆመው? ምክንያቱም አንደኛ ነገር ቤቱ መጥተህ ርስቴ ነው እያልክ ነው፣ ልትቀማው እያኮበኮብክ ነው ያለው፣ እየተደራጀህበት ነው ያለው። በሌላ ጊዜ ደግሞ በፖለቲካ ገዢዎቹ የኦሮሞ ተወላጆች ብቻ ስለሆኑ በየቀኑ ሲብጠለጠል ሲንቋሸሽ የሚውል ህዝብ ነው። በምን ሂሳብ ነው ኦሮሞ ከእነዚህ ሰዎች ጋር የሚቆመው?
የኦሮሞ ህዝብ እንደ ህዝብ ያለውን የዋህነቱን manipulate ለማድረግ፣ over exploit ለማድረግ የሚደረግ ጥረት አካል አድርጌ ነው የምወስደው። ምክንያቱም ህዝቡን የሚያስቡት እነሱ ማለት ከዚህ በላይ ኦሮሞ ስንቴ ነው የሚካደው? ለምሳሌ ወለጋ ላለፉት 450 ዓመታት ያለሙባት፣ ሀብት ያፈሩባት ምናምን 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 አይደለችም። 450 ዓመቱን እንተውና፣ እነሱ ከተለያየ ክታብና ድርሳን ሰብስበው ያመጡትን እንተውና፣ ባለፉት ከ1967 ወይም ደግሞ ከ1970 ጀምረን እንኳን ወደዚህ ብንቆጥር ባለፉት 50 ዓመታት ወለጋ የሚባለው መሬት ለነሱ ምን እንደነበረ እንኳን ምስጋና ማቅረብ አልቻሉ። ምን ያህል በብዙ ሺህ የሚቆጠሩ ህዝቦችን ተቀብሎ እንዳስተናገደ፣ ምን ያህል ሀብት እንዳፈሩበት፣ ያ ህብረተሰብ እንደራሱ ተቀብሎ እንዳስተናገደ፣ ያንን ምስጋና እንኳን ያላስገባሽለትን ህዝብ ለአንቺ ሞት ድግስ እና ድረስልኝ ማለት ተገቢ አይደለም፣ ንቀትም ነው ሲጀምር። ግን ትልቁ ነገር ምንድን ነው? እኔ አሁን በጣም እየገረመኝ ያለው ትላንትና ደራ ላይ መጥቶ ጥቃት ሰንዝሯል፣ ይህን ጥቃት የሰነዘረው ፋኖ ነው ሲባል በፍጹም ፋኖ አይደለም ብለው ሲከራከሩ የነበሩ የኦሮሞ ፖለቲከኞች ዛሬ ምንድን ነው የሚሉት? ትላንትና ህወሓት ወሎን አካባቢ መሻገር ሲጀምር በኦሮሚያ ክልል ውስጥ እንዳይገባ መግለጫ እስከ ማውጣት የደረሰው ኦላ ዛሬ ምን ይላል? የፋኖ ስምሪት ወለጋ ውስጥ መግባቱን ሲሰማ ምን ይላል? እሱን ነው እኔ መስማት የምፈልገው። ምክንያቱም ትላንትና ሰሜን ሸዋን ቆርጦ የመጣውን የህወሓትን ኃይል፣ ለዛውም የሽግግር መንግስት የሚባል የት እንደገባ እምጢ ግባ ስምጥ የማይታወቅ ቡድን መስርተሽ ኦላም የዛ አካል ነው ተብሎ ግን ወደ ኦሮሚያ ግዛት እየተቃረበ ሲመጣ ወደ ግዛቱ እንዳትገባ የሚል መግለጫ ወጥቷል። ዛሬስ ምን አለ ኦላ ስለዚህ ጉዳይ? ምክንያቱም strong ይዞታዬ ነው ይላል። የጃልመሮ የሚመራው ቡድን strong ይዞታዬ ወለጋ ነው ይላል አለ። ስለዚህ ወለጋ ፋኖ መግባቱን በደስታ ነው የተቀበለው? እንደ ድጋፍ ነው የተቀበለው? እንደ ምንድን ነው የተቀበለው? እሺ ትላንትና ፋኖ ኦሮሚያ ክልል ውስጥ ገብቶ ጥቃት አልሰነዘረም፣ ይህንን ጥቃት የሰነዘረውም ያቀናበረው መንግስት ነው ሲሉ የነበሩት እንደ ፕሮፌሰር ሕዝቅኤል ገቢሳ አይነት ሰዎች ዛሬስ ምን ይላሉ? ዛሬም አልገባም ነው የሚሉ። ለምሳሌ ኦኤምኤንን ትላንትና ዜና ሰርቶበታል መሰለኝ እና ዜናው ምንድነው የሚለው? በምዕራብ ኦሮሚያ ኦሮሞ ሕዝብ ላይ ጥቃት ሲፈጽም የነበረው ፋኖ የወለጋ እዝ መስርቻለሁ አለ ይላል። እንግዲህ ኦሮሚያ ክልል ውስጥ ያ ሁሉ በኦሮሞ ላይ ጥቃት ሲደርስ የነበረው፣ ያ ሁሉ በኦሮሞ ሕዝብ ላይ ሲሳበብ የነበረው የአማራ አዛውንቶችና እናቶች እልቂት አሁን ባለቤት እያገኘለት ነው። ይህንን በምናፋቸው መጥቶ እንደሚያብራሩ አይገባኝም እውነቱን ለመናገር። ስለዚህ ዋናው መታወቅ ያለበት በምንም ተአምር ለአማራ ሕዝብ ትንሽ እንኳን የመራራት ስሜት የሌለው፣ ለአማራ እናቶች እንባ፣ ለአማራ አዛውንቶች እንባ፣ ለአማራ ሽማግሌዎች እንኳን ትንሽ አዘኔታ የሌለው፣ የሰላም ጥሪ ሊያቀርቡለት የሄዱትን አካላት ገረጋንቲ ላይ እያሰለፈ ሲረሽን የነበረ ቡድን በምንም አይነት መንገድ በኦሮሚያ መሬት ላይ ለኦሮሞ ሕዝብ ሀዘኔታ ይኖረዋል ብሎ የኦሮሞ ሕዝብ የሚያሳየው ቅንነት የለም። ለዚህ ቡድን የሚያሳየው አጋርነትም የለም።
ህዝብ የሚለውን ከሰሙ በኋላ ነው ብዙ ጊዜ እነ ኦላም የኦሮሞ ፖለቲከኞችም መግለጫ የሚያወጡት። ምናልባት በጋራ የሚጠሉትን መንግስት በጋራ እናስወግዳለን በሚል ደግሞ ከዚህ በፊት ከህወሓት ጋር እንዳደረጉትም አብሮ ይሄዳሉ አይሄዱም የሚለውን ቀጣይ ቀናቶች ምናየው ይሆናል። እስቲ ወደ አስረስ ማረ ቃለ መጠይቅ እንምጣ። እንግዲህ አስረስ ማረ ብዙ ጊዜ ቃለ መጠይቅ ይሰጣሉ። የተለያዩ የሚጣረሱ ሀሳቦችን ያነሳሉ። ከዚህ ቀደም መንግስትንና የመንግስትን ኃይል ሲገልጹበት የነበረ መንገድ በየጊዜው ደግሞ የመንግስትን ኃይል መልሰው አንዴ መጣል አንዴ ማንሳት፣ መከላከያው ባይኖር መንግስት አይኖርም፣ በሌላ በኩል ደግሞ መከላከያው የለም አልቆ አብቅቶለታል የሚሉ የተጣረሱ መግለጫዎችን ሲሰጡ እናይ ነበር። ዛሬም አንዳንድ ነጥቦችን አንስቷል። ከዛ በፊት እዚህ ይሄ ቢዛሞ ወይም ደግሞ ወለጋ ብለው የሚጠሩት ቦታ ላይ የተመሰረተው ኃይል የእናት አባታቸው ሀገር ነው፣ ርስታቸው ነው። ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ወይም ከአዲስ አበባ መጥተው የመሰረቱት እንዳልሆነ አስምረው ተናግሯል። ቅድምም እንዳልነው እኛ ይሄን ኃይል እንደማያውቁት አንዴ ይናገራሉ። በሁለተኛው ዙር ደግሞ ራሱ እዛው ኦሮሚያ ውስጥ ተወልዶ ያደገው የአማራ ተወላጅ እንደመሰረተውም ይናገራሉ። ብቻ ዞሮ ዞሮ በየቀኑ የሚጣረሱ ነገሮች አይጠፉም። በቃለ መጠይቃቸው ላይ ያነሱት አንድ ሁለት ነጥብ አለ፣ እሱን እንመልከት። በተለይ ደግሞ በአፍሪካ ግዙፍ የተባለውን ይላሉ የኢትዮጵያን መከላከያ ሰራዊት ተቋቁመን ብቻ ሳይሆን አንኮታኩተን መቀጠል ራሱ ቀላል አይደለም የሚል ነጥብ አንስተዋል አቶ አስረስ ማረ። ግባችን 4 ኪሎ ነው፣ አማራን ነጻ አውጥተን አዲስ አበባን ተቆጣጥረን ሀገር ማስተዳደር ነው ሲሉ ነበር መጀመሪያ ሲነሱ። ይሄ ኃይል ደግሞ አሁን እንግዲህ ከአፍሪካ ግዙፍ የተባለውን ኃይል አንኮታክተዋል። ምን ቀራቸው? ምንም የቀራቸው ነገር የለም እነሱ እንደሚሉት። ይሄ ምን ማለት ነው? ይሄን ተቋቁሞ መቀጠል በራሱ ማለት አንድምታው ምንድን ነው?
ይሄ የሲሉ ሰምታ አይነት ነገር ነው የሚሆነው። እርስ በእርሱ ሁሉም የፋኖ አመራር እየወጣ የሚናገረው ነገር ከአንዱ ፋኖ አመራር ጋር እየተጋጨ ምን እያሉ እንደሆነ ራሱን የአንዳቸው አንዳቸውን ቢሰሙ የሚተፋፈሩ ነው የሚመስለኝ ይመስለኛል። እኔ ወደ ትጥቅ ትግል የገቡበት ዓላማ ኖሯቸው ሳይሆን፣ መፍታት የሚፈልጉት ችግር ኖሮ ሳይሆን maybe ከማናንሼ ይመስለኛል። ግመሉ ወንዝ ሲሻገር ከኋላ የነበረች ተኩላ ነገር ግመሉ ከተሻገረ በኋላ ግመሉን ወንዙን ሲሻገር የወንዙን ጥልቀት ጠየቀችው ይባላል እና ስትጠይቀው እስከ ጉልበቴ ድረስ ነው ይላል።
እስከ ጉልበቱ ድረስ ከሆነማ እኔ እሻገራለሁ ብላ ከገባች በኋላ እየሰመጠች እያለ እስከ ጉልበቴ ድረስ ነው አላልከኝም ወይ ስትለው እስከ ጉልበቴ እንጂ እስከ ጉልበትህ ድረስ አላልኩህም የሚባል አባባል አለ። እና እነዚህ ሰዎች maybe የኦላንም ምክር ሰምተው ከሆነ የ TPLF ን ምክር ሰምተው ከሆነ ዓላማም እንደዚህ አይደለም፣ ውጊያም እንደዚህ አይደለም፣ አመራርም እንደዚህ አይደለም፣ ስልትም እንደዚህ አይደለም። ምክንያቱም በተቻለሽ መጠን የህዝብሽ ላይ የሚደርሰውን ስቃይና ሰቆቃ መቀነስ ነው የህዝባዊ ውግንና ያለው ድርጅት ዋና ዓላማው። የእነዚህ ሰዎች ትልቁ achievement ምንድን ነው? መንግስት አለመኖሩን ለማሳየት ህዝብ አገልግሎት እኮ አቋርጠናል፣ መንግስታዊ አገልግሎት እንዳያገኝ አድርገናል፣ ህዝብ የትራንስፖርት facility እንዳያገኝ አድርገናል፣ ህዝብ የትምህርት አገልግሎት እንዳያገኝ አድርገናል፣ መንግስት እነዚህን አገልግሎቶች እንዳይሰጥ አድርገናል ብለሽ achievement የምታቀርቢ ከሆነ እኔ ምን አይነት ዓላማ ይዘው ወደዚህ እንደመጡ አይገባኝም። ግን ትልቁ ችግር ምንድን ነው? እርስ በእርሱ እኛ አንኮታኩተን ጨርሰነው እንደዚህ አድርገን እንደዚህ አድርገን እንደዚህ አድርገን የአፍሪካ ግዙፉን ኃይል አንኮታኩተን የምስራቅ አፍሪካ ግዙፍ የፖለቲካ ኃይል መስርተናል ማለት የአፍሪካን ግዙፉን ካንኮታኮትሽ ለምን የአፍሪካ ታዲያ ግዙፍ አትሆኚም አንቺ? ምንድነው የምስራቅ አፍሪካ ራስሽ የምትይው? ያንኮታኮትሽው ኃይልን የበለጠ ነው እንጂ የምትሆኚው ካንኮታኮትሽው ኃይል ያነሰ ልትሆኚ አትችይም። ግን ትልቁ ችግር የሚናገሩት አፍ እንዳመጣላቸው ምንም የዕውር ድንብር አይነት ንግግር ስለሆነ ምንም ይህንን አሉ ብለሽ ዛሬ ነገ የሚሉትን ደግሞ ስትሰሚው ደግሞ ራሳቸው በአንድ አፍ ሁለት ምላስ ሆኖ ታገኛቸዋለሽ። ስለዚህ ትልቁ ችግራቸው ምንድን ነው? አንድ የጠራ ዓላማ የላቸውም፣ የጠራ ጥያቄ የላቸውም፣ የጠራ አደረጃጀት የላቸውም፣ የጠራ ስልት የላቸውም። ስለዚህ የጠራ አቋም የላቸውም። እዚህ ጋር መከላከያው አብቅቶለታል። በቃ እየሸሸ ነው። ትናንትና 80 90% የአማራ ክልልን ተቆጣጥረናል ቲና ዛሬ ላይ ደግሞ በገጠር በከተማ መንግስት ስብሰባዎችን እያደረገ ሰልፎችንም እያደረገ ነው፣ ልጆችን እያፈሰ ነው፣ ወጣቶች እንደዚህ እያደረገ ነው ደግሞ ትያለሽ። ተቆጣጥረናል ማለት ምንድን ነው? ገብተሽ የሆነ ከተማ ላይ ሻወር ወስደሽ መውጣት ነው? ምን ማለት ነው ተቆጣጥረናል ማለት ብለሽ ስጠይቂ መልስ የላቸውም። ይሄንን ስትያቸው አማራ ጠልነት ነው ለነሱ። አማራ ጠል ባይሆኑ ኖሮ፣ አማራ ህዝብ እረፍት የሚፈልግ ህዝብ መሆኑን ቢያውቁ ኖሮ እንደዚህ አይነት ቅጥ አምባሩ የጠፋበት ትጥቅ ትግል ውስጥ አይገቡም ነበር። አወቅን ብለው መሳሪያ ማወዛወዝና መተኮስ እውቀት መስሏቸው የገቡበት ጦርነት ከፍተኛ ዋጋ ያስከፈለው እነሱ እንደሚሉት መንግስትንና የመንግስትን የመከላከያ ሰራዊትን አይደለም። ከፍተኛ ዋጋ ያስከፈለው እንታገለታል የሚሉትን ህዝብ ነው። ይሄ ህዝብ ለማንኛችንም ያመናል። ምክንያቱም በኦሮሚያ ክልል ውስጥ አማራም ኦሮሞም ሲሞት እንደሚያመን በአማራ ክልል ውስጥ አማራ ሲሞትም ያማል። በአንድ ሀገር ውስጥ ብቻ ሳይሆን ከሀገር ውጭ በሚደረጉ ጦርነቶች የሚደርሱ የሲቪሊያን እልቂቶች እኮ ያሳምማሉ። ጤነኛ ጭንቅላት ላለው ሰው ጤነኛ ጭንቅላት ያላቸውም አይመስለኝም። ምክንያቱም ትላንት የተናገሩትን ውሸትም ከሆነ እኮ ትላንት የተናገርሽውን ነገር እኮ ምትረሺ ከሆነ ወረቀት ላይ ጽፈሽ እንዳይጋጭብሽ መጠበቅም ጥሩ ነው። ግን እርስ በእርሱ የሚጋጭ ነገር መከላከያውን ጨርሼዋለሁ፣ በቃ ምንም የቀረው ኃይል የለም፣ ህፃናቶችን እያመጣ ነው አሁን እየተዋጋኝ ያለው። በአፍሪካ በምስራቅ አፍሪካ በጣም ግዙፍ የሆነ army ገንብቻለሁ፣ የጸረ ድሮን ታጥቄያለሁ፣ እንደዚህ እንደዚህ አይነት ከባባድ መሳሪያዎች የቡድን መሳሪያዎችን ታጥቄያለሁ ምናምን ብለሽ 2 ዓመት ሙሉ ክልሉን እንደ ዳመራ እያነደድሽ እየዞርሹ መጨፈር ተገቢ አይደለም፣ ትክክልም አይደለም። ከዚህ በላይ የጦር የሚከተሉት ስልት ውድቀቱን ማሳያ የለም። የአማራ ፋኖ በጎጃም ምክትል ሰብሳቢ ነኝ የሚሉት ግለሰብ የሚናገሩት ንግግር አንዳንዴ ጨዋታ አማረልኝ፣ ጨዋታ ደመቀልኝ ብለሽ የምትናገሪው ነገር ትላንትና ከተናገርሽው ጋር የሚጋጭ ከሆነ ህዝብ ደግሞ ይሄን ይሰማል። ስለዚህ እነዚህ ሰዎች በድንቁርና ጦርነት እያደረጉ እንደሆነ፣ በእውቀት ማነስ ጦርነት እያደረጉ እንደሆነ፣ ዓላማ የለሽ እንደሆነ፣ ልጆቹንም መሰረተ ልማቱንም ተቋማቱንም lose እያደረገ ያለው ለእንደዚህ አይነት እኩይ ዓላማ እንደሆነ፣ ከሱ የባሰ አማራን የሚጠሉ ቡድኖች እንደሌሉ እየተገነዘበ ሲመጣ ድጋፍ ታጫለሽ። ከዛ በራሱ ይቆማል። ይሄ በተደጋጋሚ ጊዜ አንስተኗል። በአፍሪካ የትጥቅ ትግል ውስጥ ተደጋጋሚ ጊዜ የሚሆኑ ነገሮች እነዚህ ናቸው። ህዝብ ለተወሰነ ጊዜ ደረጃ የተጋረጠበትን ጥቃት እንዲወገድለት ታጣቂ ቡድኖችን ይደግፋል። ስጋት ሲኖርበት፣ ጥቃት ሲደርስበት እነዚህ ጥቃቶች ይቀለብሱልኛል ብሎ ታጣቂ ቡድኖችን ይደግፋል። ግን ታጣቂ ቡድኖቹ የሚያስከትሉበት በቀጥታም ይሁን በተዘዋዋሪ እነሱን ተከትሎ የሚመጣ ውድመት ግን በፊት ደረሰብኝ ከሚለው ውድመት ግን ሲያልፍ ደግሞ ህዝብ ታጣቂ ቡድኑን abandon ያደርጋል፣ ይተዋል፣ ማጋለጥ ይጀምራል። ጣጣ ታመጡብኛላችሁ፣ እናንተን ተከትላ ድሮን ትመጣለች፣ እናንተን ተከትሎ መሳሪያ ይመጣል፣ የመንግስት ሰራዊት ይመጣል፣ ቤቴን ንብረቴን ታስወድሙብኛላችሁ እያለም ቢሆን ከነሱ ራሱ ማሸሽ ይጀምራል። ስለዚህ አሁን እየሆነ ያለው ይሄ ነው። የጦርነቱ ጡዘት ምን ደረጃ ላይ እንደደረሰ በተቻላቸው መጠን በአንቀልባም የሆነ በስልቻ አንጠልጥለው እዚያ የለመዱትን ውድመት ወደ አጎራባች ክልሎች ለማዛመት ነው በቃ የዕውር ድንብር ሙከራ እያደረጉ ያሉት።
አዎ፣ ከዚህ ቀደምም እንግዲህ ጦርነቱን ከአማራ ክልል ማስወጣት አለብን የሚሉ የእነሱ አንደበት የሆኑ አክቲቪስቶች ሲጽፉ ተመልክተናል። አንደኛው እንግዲህ ጅማሮ ከወለጋ ተነስቷል። የት ይቆማል? እንዴት ይቆማል? የወለጋውስ ውጤታማ ይሆናል የሚለውን በጋራ እናያለን። ሌላኛው አቶ አስረስ ያነሱት ነገር እንግዲህ ፋኖ ወደ መንግስትነት፣ መንግስት ደግሞ ወደ ሽፍትነት እየተቀየረ ነው ያለው፣ አብቅቶለታል ይላሉ። እንግዲህ ሽፍታ ጫካና በረሃ ነው ሊኖር የሚችለው። እነሱ ራሳቸው ከዚህ ቀደም አቶ አስረስ ደግሞ 80% የነበረውን በእርግጥ ወደ 90% አምጥቶታል፣ የአማራ ክልልን ተቆጣጥረናል፣ መንግስት አውራ ጎዳና ላይና ከተማ ነው ያለው ብሏል። ሽፍታ ደግሞ ከከተማ እንግዲህ ምንም የሚሰራው ነገር የለም። የሽፍትነት ባህሪ በባህሪው ጫካና በረሃ ውስጥ ነው እና አንድ ይሄን የሚምታታ ሀሳብ ያነሳሉ። ሌላኛው ደግሞ ምንድን ነው? አማራን ነጻ ለማውጣት እንጂ አንድም ጠቅላይ ግዛት፣ አንድን ቀጠና፣ አንድን ክፍለ ሀገር፣ አንድን አውራጃ ነጻ ለማውጣት የተነሳ ፋኖ የለም ይላሉ። ይሄ ነገር ግልጽ አይደለም። ምክንያቱም ከዚህ ቀደም ሙሉ አማራ ክልል መቆጣጠር ሳይሆን ሀገሪቱን እስከ መቆጣጠር ድረስ፣ ነጻ የማውጣት ድረስ ብሎ ሲያወሩ ነው የነበረው። አሁን አማራ ክልልን እንግዲህ ባሰቡት ልክ አልሆነላቸውም። ሙሉ ለሙሉ የአማራን ክልል መቆጣጠር አልቻሉም። እንደሚያወሩት አይደለም። እንግዲህ እንደሚያወሩት ቢሆን ሙሉ ሀገሪቱን ተቆጣጥረውም አልፎ ወደ ድንበር ሊሄዱ ይችላሉ። በዛ እንቅስቃሴያቸው አማራን ነጻ ለማውጣት ነው እንጂ ቦታ ለመቆጣጠር አይደለም ፋኖ አላማው የሚል ነገር አንስተዋል።
እውነቱን ለመናገር ለሳቸውም ለማንም ይሄንን መልስ መስጠት ተገቢ ነው ብዬ አላምንም። አቶ ይልቃል ጌትነት ሲሉት የነበረው አይነት ቦታ መያዝ ለአማራ በአማራ ትጥቅ ትግል ውስጥ ቦታ የለውም እንዳሉት በአደባባይ ወጥተው ይሄንን ቦታ እዚህ ቦታ ይሄን ተቆጣጥረናል፣ ይሄን አድርገናል፣ ይሄን ፈጥረናል ሲሉ ነበር። ዛሬ መጥተሽ አማራን ነፃ ማውጣት እንጂ ቦታ መያዝ መቆጣጠር አላማችን አይደለም ይላሉ። በ percent ነፃ የወጣው አማራ ነው 80% ማለት ነው። አዎ፣ ማለት 90% ነፃ የወጣው አማራ ነው ማለት ነው ወይስ የአማራ መሬት የሚሉት የአማራ ክልል መሬት 90% ነው በእጃችን አለ ተቆጣጥረነዋል የሚሉት ወይስ 90% የአማራ ሕዝብ ነፃ ወጥቷል ነው እያሉ ያሉት? ምንም ይሄን የምናብራራበትም ምንም የምናፍታታበትም እንትን የለም ለእነዚህ ሰዎች የእብደት ምልክት ካልሆነ በስተቀር። ምክንያቱም የጭንቅላት መቀንጨጭ የጭንቅላት መቀንጨር ውጤት ነው ይሄ ሁሉ። ስለዚህ እዛው ችግራቸውን እዛው ቢፈቱት ነው የሚሻለው፣ የውስጥ ችግራቸው። ምክንያቱም በዚህ ሀገር በፖለቲካ ታሪክ ውስጥ እንደ ህወሓት አይነት እኩይ ህዝብ ጠል የሆነ ኃይል አለ ብዬ አላምንም። ህወሓት ግን ቢያንስ ቢያንስ ለተፈጠረለት የትግራይ ህዝብ በጦርነቱ ጊዜ በተወሰነ ደረጃ ከነዚህ የተሻለ ሀዘኔታ ለማሳየት ሞክሯል። ቢያንስ በከተሞች ላይ መሰረተ ልማቶች በሚወድሙበት አካባቢ ላይ ጦርነቱ ላለማድረግ ሞክሯል። መንግስት ወደ መቀሌ ሲገባ እነሱ ወደ ተንቤን በረሃ ወርደዋል። እነዚህ ህዝቡ የህዝብ መሰረተ ልማትን የሚወድምበትን መንገድ፣ የህዝብ አገልግሎት የሚቋረጥበትን መንገድ፣ ህፃናት ሳይቀሩ ትምህርት ቤት የማይሄዱበትን መንገድ ለመፍጠር የሚሰሩ ከህወሓትን ያስናቁ የእኩይነትን ባር ከፍ ያደረጉ ሰዎች ናቸው። ስለዚህ እነዚህ ሰዎች አንዴ የትግል ስልታችን ነው። ምክንያቱም እንደዛ village idiot አይነት ሰው ያገኙት ሁሉ ድል ያገኙት ሁሉ የፈለጉት የሚመስላቸው በቃ የሆነ ቦታ ጋር ይሄዳሉ። አንድ ክላሽ ለማግኘት 20 30 ክላሻቸውን ይገብራሉ። ከዛ በኋላ 20 30 ወታደሮቻቸውን ያጣሉ። ከዛ አንድ ወታደር ይዞ ይሄዳሉ። Then ማረክን አንድ ወታደር ብሎ ያመጣል። የእነዚህ ሰዎች የጦርነት ስልታቸውንም አስተዳደራቸውንም የፖለቲካ እውቀታቸውንም ለመረዳት በእነሱ ደረጃ መውረድ ይፈልጋል። Brain bending stupidity የሚባል ነገር አለ። ማለት በዛ ደረጃ bend አድርገሽ መውረድ አለብሽ። በቃ የጭንቅላትሽም በእነሱ ደረጃ ለማውረድ ለሰው ልጅ ይቻላል ብዬ አላምንም። ስለዚህ በእነሱ ደረጃ እነሱ የሚሉትን ለመረዳት በእነሱ ደረጃ መውረድ ይፈልጋል። ስለዚህ ለዛ ነው መረዳት የማንችለው። በምንም መንገድ በዚህ ደረጃ የአማራ ሕዝብ ለእልቂት ተዳርጎ አያውቅም። በዚህ ደረጃ የአማራ መሰረተ ልማት ወድሞ አያውቅም። በዚህ ደረጃ ክልሉ ስርዓት አልበኝነት ነግሶበት አያውቅም። በዚህ ደረጃ ነውር የሌለው፣ ባህል የሌለው፣ ወግ የሌለው ሽማግሌ በዚህ ደረጃ ተዋርዶበት አያውቅም።
ያ ክልል። ስለዚህ ማንም ይህንን ክልል በዚህ ደረጃ ያዋረደ የለም።
ጥሩ፣ እንግዲህ ከዚህ ቀደም አቶ አስረስ ማረ መንግስት የአማራን ክልል ያስረክበን፣ ከዛ በኋላ ወደ ድርድር የመምጣት ሁኔታውን ተነጋግረን የምናሳውቅ ይሆናል ሲሉ ነበር። እቺን ሰሞን በደጋፊዎቻቸው ዘንድ በብዛት የምትዘዋወረው ሀሳብ መንግስት ለምን ክልሉን ለፋኖ አስረክቦ አይወጣም የሚሉ ነገሮች ይዘዋወራሉ። መንግስት ትግራይን ለህወሓት አስረክቦ ከወጣ በኋላ ምን አይነት ሁኔታዎች ነበሩ የሚለውን ደግሞ እንግዲህ ከኛ በላይ እነሱ ቅርብ ናቸው።
ምክንያቱም consider ማድረግ የሚቻለው ነገር እኮ አንደኛው ነገር እኮ የትኛውም ነገር የአማራ ህዝብ ጥያቄ በማንኛውም መንገድ መመለስ አለበት። የህዝቡ ጥያቄ በማንኛውም መንገድ የህዝቡን ጥያቄም ለመመለስም at least ቁጭ ብሎ መነጋገር ይፈልጋል። መንግስት በተደጋጋሚ ጊዜ ይሄ የአማራ ክልል ውስጥ አለ የምትሉትን ችግር ኑ ቁጭ ብለን እንነጋገር የሚል ጥሪ አቅርቧል። በተደጋጋሚ ጊዜ አይ በቃ መንግስት ክልሉን ያስረክበን። ለማን ነው የሚያስረክበው? የክልሉ እኮ ባለቤት እኮ አለው እኮ፣ ህዝብ አለው እኮ። ይሄ ህዝብ 100% ወጥቶ vote አድርጎ ሪፈረንደም አድርጎ በቃ ፋኖ፣ ምክንያቱም በተደጋጋሚ ጊዜ ብያለሁ፣ የአማራ ክልል ህዝብ ሙሉ ለሙሉ የፋኖ ደጋፊ ቢሆን ኖሮ መንግስት አይደለም 2 ዓመት 2 ቀን መዋጋት አይችልም። ዋናው ለመንግስት እንዲዋጋ አስገዳጅ ሁኔታ የፈጠረው በክልል ውስጥ ያለው የአማራ ኃይል ሙሉ ለሙሉ በሚባል ደረጃ የመንግስት ደጋፊ ነው ማለት በማንችልበት ሁኔታ ሙሉ ለሙሉ በሚባል ደረጃ የፋኖ ደጋፊ አይደለም። ስለዚህ ዝም ብሎ መንግስት አንስቶ የታሸገ ውሃ አይደለም ለእነሱ የሚያድላቸው። በዞን ራሳቸው እንደቸረቸሩት ዞኑን እያነሳ የሚሰጣቸው ለእነሱ ይሄ ቀብር ንፍሮ አይደለም፣ ማንም ሰው መጥቶ የሚዘግ ነው ማለት ነው። ስለዚህ ዋናው መሰረታዊ ነገር ይሄንን እነሱ የሚሉትንም ነገር ለመፈጸም ከተፈለገ ቁጭ ብሎ መነጋገር ይፈልጋል። ቁጭ ብለሽ ሳትነጋገሪ፣ ከህዝብ ጋር ሳትወያይ ማንኝ ማነህ ብለሽ ነው የምትሰጪው። እነሱስ ማንኝ ብለው ነው የሚቀበሉት? እነሱ ነውር ላይኖራቸው ይችላል። መንግስት ማንኝ ብሎ ነው የሚሰጣቸው?
ምክንያቱም ህገ መንግስቱን አንደኛ አይቀበሉትም ሙሉ ለሙሉ። ህጉ ይሄን ይላል፣ ህገ መንግስቱ ይሄን ይላል ብለህ ከነሱ ጋር ለማውራት ህገ መንግስቱን በመጀመሪያ ደረጃ እንደ ጠላትነት ፈርጀውታል። በየትኛው የህግ አግባብ ነው ከነሱ ጋር ተነጋግረስ እንደዚህ ነው ልትል የምትችለው?
ተነጋግረሽ already ተወደራድረሽ በክልሉ ውስጥ ያለው መንግስታዊ አስተዳደር የአማራ ክልልን አይወክልም በሚለው ላይ መግባባት እንኳን መድረስ ከተቻለ ከዛ በኋላ በምን አይነት መንገድ፣ ለምሳሌ ህወሓት እንደ ፓርቲ እንደ ድርጅት እኮ ነበረ። ከዛ በኋላ ግን የተፈጠረው ምንድን ነው? ጊዜያዊ መስተዳድሩ እንዴት ነው የተቋቋመው? እዛ ደረጃ ለመምጣት እኮ በጣም ብዙ ድርድሮች፣ ውይይቶች ነበሩ። ይሄንን ድርድርም እምቢ እያልሽ በቃ እኔ ነኝ ብያለሁ ለእኔ ይሰጠኝ ብለሽ ልታደርጊው አትችይም። በአማራ ክልል ውስጥ ያለው ችግር ኤክስፖርት በማድረግም አይፈታም። ችግሩን ወደ ሌላ ክልል ችግርን ኤክስፖርት በማድረግም አይፈታም። በአማራ ክልል ውስጥም ትጥቅ ትግል በማድረግም አይፈታም። ብቸኛ የመፍቻው መንገድ ወንበር ስቦ ከመንግስት ጋር ቁጭ ብሎ በመነጋገር ነው። ራሳቸውን ማንኛውንም ጥያቄያቸውን ይዞ፣ ይሄ የወለጋ ጥያቄያቸውንም ጭምር ማለት ነው። እሱም ጥያቄ ከጠረጴዛ መልስ ሊያገኝ ይችል እንደሆን እንጂ በትጥቅ በምንም ተአምር ይሄ ነገር መልስ ሊያገኝ አይችልም። ወደ ቀልባቸው መመለስ ከቻሉ፣ በጤነኛ ጭንቅላት ማሰብ ከቻሉ፣ ከመካከላቸው ትንሽ ጭንቅላት ያለው ሰው ከተገኘ ይህንን ነው ሊነግራቸው የሚገባው። በቃ already በቅሎዋ ገመዱን በጠሰች ሲባል ራሷ ላይ ያሳጠረች እንዳለው ማለት ነው ሰውየው። ክልሉ ውስጥ እያደረጉ ያለው ነገር at the end of the day ለራሳቸውም ይተርፋል። የአማራ ሕዝብ ብቻውን እየተጎዳ አይቀጥልም። እነሱ እያተረፉ ህዝቡ እየተጎዳ አይቀጥልም። ትግራይ ክልል ውስጥ የሆነው ይሄ ነው። ትላንትና በአንድ ቦታ ድንጋይ ተንተርሰው አፈር ልሰው የተነሱ ሰዎች ዛሬ መቀሌ ላይ ምን እየተደራረጉ ነው ያሉት? ትላንትና የነበሩት ያሳለፉት ወደ አቀበት የወጡት ቁልቁለት የወረዱት ታሪክ ተረስቷል እኮ አሁን። የትግራይ ህዝብም ያንን ሁሉ መከራና ስቃይ አልፎታል እኮ አሁን። ነገ የአማራ ክልልን ለፋኖ ሰጥቻለሁ ቢባል የጎንደሩ ፋኖ ነው መጥቶ አማራ ክልልን የሚቀበለው እንደ ክልል? የጎጃሙ ፋኖ ነው መጥቶ አማራ ክልል እንደ ክልል የሚቀበለው? የምስራቅ አማራ ፋኖ ነው የሚቀበለው? ወይስ ደግሞ ራሳቸው ባደራጁት መንገድ ነው የሚቸረቸርላቸው ብለሽ ስትጠይቂ ይሄንንም እንኳን ለመነጋገር አስፈላጊ በሆነ ሁኔታዎች ላይ ተደራድሮ ምን አይነት መንግስታዊ አስተዳደራዊ ስልት መከተል አለብን ለማለትም ቁጭ ብሎ መነጋገር ይፈልጋል። ሳትነጋገሪ አትችይም። በጦርነት አታመጪውም። ጠቅላይ ሚኒስትሩ በተደጋጋሚ ጊዜ ብለዋል። በጦርነት አይፈታም። 1000 ዓመት ልትዋጊበት ትችያለሽ። 100 ዓመት 10 ዓመት 5 ዓመት ልትጨምሪ ትችያለሽ። ግን ከመንግስት ጋር ተዋግተሽ ፍላጎቴን አስፈጽማለሁ፣ ማለት ዘበት ነው የሚሆነው። ምክንያቱም ህዝቡ ተስፋ እየቆረጠ ይመጣል። ህዝቡ abandon እያደረገሽ ይመጣል።
እንግዲህ የዛሬው ወቅታዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄንን ይመስላል። ሌሎች እንደዚሁ ደግሞ የሚነሱ በተለይ ደግሞ ህዝብን ለጥቃት ተጋላጭ የሚያደርጉ ጉዳዮች ሲመጡ እኛም እንዲሁ የግላችንን ሀሳብ የምንሰጥበት ነው የሚሆነው። ተመልካቾቻችን፣ የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበረ። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።